السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ይህ የዕለተ ሰኞ ሶፈር 27 1440 ክፍል 88 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ባለፈው ትምህርት ጀምረን የነበረውን አብዱላህ አልሐረሪ በኢብኑ ተይሚያ ዘመንና ከዛ በኋላ የነበሩ የዲን መሪዎች ዑለማዎች በኢብኑ ተይሚያ ዙሪያ የጻፏቸው ታሪኮችን አብዱላህ አልሐረሪ በምን መልኩ እንዳዛባቸውና የኢብኑ ተይሚያን ስም ለማጥፋት እንደሞከረ የሚዳስስ ትምህርት ይሆናል። አልመቃላቱ ሰኒያ የተሰኘው መጽሐፍ ላይ ኢብኑ ተይሚያን ለማጣጣል ኢብኑ ተይሚያን ይተቻሉ ብሎ ከጠቀሳቸው ዑለሞች መሃል አንዱ ኢብኑ ሐጀር አልዐስቀላኒ ናቸው። ኢብኑ ሐጀር አልዐስቀላኒ የሐዲስ የፍቅህ አዋቂ ናቸው። ከኢብኑ ተይሚያ አንጻራዊ በሆነ መልኩ ተቀራራቢ ጊዜ ላይም የነበሩ ናቸው። አንዳንድ ነጥቦች ላይ ባለፈው ሳምንት ኢብኑ ተይሚያን በተመለከተ ኢብኑ ሐጀር የተናገሯቸው ንግግሮችን በተወሰነ መልኩ አይተናል። ከዚህም በተጨማሪ አረዱል ዋፊር የተሰኘ መጽሐፍ በናስሩዲን ዲመሽቂ ተዘጋጅቶ ኢብኑ ሐጀር አልአስቀላኒ ይህን ክታብ አንብበው ለዚህ ክታብ የድጋፍ ደብዳቤ መጻፋቸው ታሪክ ላይ ይታወቃል። ይሄ ክታብ የተጻፈው ናስሩዲን ዲመሽቂ ይሄን ክታብ የጻፉት ለኢብኑ ተይሚያ በመከላከልና የእሳቸውን ማንነት ለዲን እስላም ያበረከቱትን አስተዋጽኦ ለመግለጽ ነው። ኢብኑ ሐጀር አልአስቀላኒ ረሒመሁላህ ተዓላ ክታቡን አድንቀዋል። ክታቡንና ጸሐፊውን በተመለከተ እንደዚሁ ደግሞ ክታቡ የተጻፈለትን ግለሰብ ሸይኹል እስላም ኢብኑ ተይሚያን በተመለከተ ክታቡን ካነበቡ በኋላ አስተያየታቸውን ሰጥተዋል። እዛ ላይ ወቀፍቱ ዐላ ሀዘ ተእሊፍ ናፊዕ፣ ይህን ጠቃሚ የሆነ መጽሐፍ አንብቤዋለሁ፣ አይቼዋለሁ። የተጻፈለትን ዓላማ ያሳካ የሆነ የጸሐፊውን ሰፊ እውቀትም የሚገልጽ የሆነውን መጽሐፍ አንብቤዋለሁ። ይህ እንዳለ ሆኖ ወሹህረቱ ኢማመት ሸይኽ ተቂይዲን አሽሀሩ ሚነ ሸምስ፣ ክታቡንና ጸሐፊውን ካደነቁ በኋላ ኢብኑ ተይሚያን በተመለከተ የኢብኑ ተይሚያ ኢማምነት ከፀሐይ በላይ ግልጽ ነው፣ የሚታወቅ ነገር ነው። ኢብኑ ተይሚያን ሸይኹል ኢስላም ማለትም ከጊዜው ጀምሮ እስካለንበት ጊዜ ድረስ በንጹህ ምላሶች የሚደጋገም ነገር ነው። ነገም ይቀጥላል። ኢብኑ ተይሚያን ሸይኹል ኢስላም ኢማም ማለቱ ምላሳቸው ንጹህ የሆነ አደብ ያላቸው ሰዎች ዘንድ የነበረ አሁንም ያለ ነገም የሚቀጥል ነው። የራሱን ደረጃ የማያቅ ጃሂል እንጂ ኢብኑ ተይሚያ ሸይኹል ኢስላም ኢማም ሊባል አይገባውም አይልም። ወይም ደግሞ ፍትህ የጎደለው ከፍትህ የራቀ ሰው ካልሆነ በስተቀር። የኢብኑ ተይሚያን ኢማምነት የሚገልጽ ምንም እንኳ ደሊል ባይኖር ኢብኑ ተይሚያን በተመለከተ ዓለሙዲን አልቢርዛሊ ታሪኩ ላይ የጠቀሱት በቂ ነው። እስላም ላይ እንደ ኢብኑ ተይሚያ ጀናዛ ሰው በብዛት የሸኘው ጀናዛ አይታወቅም። ካለም የኢማም አሕመድ ጀናዛ ነው። ባግዳድ ላይ ኢማም አሕመድ የነበሩበት የሞቱበት ሀገር ላይ ያሉ ሰዎች ብዛታቸው ኢብኑ ተይሚያ ከነበሩበት ወይም ከሞቱበት የሱሪያ ህዝብ በቁጥር የሚበልጥ ነው የባግዳድ ህዝብ። እንደገና ደግሞ ኢማም አሕመድን በጊዜው የነበረ ሰው በሙሉ የሚደግፍ ነበረ። ኢብኑ ተይሚያን ግን አንዳንድ ከኢብኑ ተይሚያ የተጋጩ የተወሰኑ ሰዎች ነበሩ። እንደዚሁ ደግሞ ኢማም አሕመድ ሲሞቱ በጊዜው የነበረው መሪ እጅጉን ይወዳቸው ያከብራቸው ነበር። በኢብኑ ተይሚያ ዘመን የነበረው መሪ የኢብኑ ተይሚያ ጠላቶችና ሐሰድ ምቀኛዎች መሪውን ከሱ ጋር ለማጋጨት ብዙ አድርገው ነበር። ከመሆኑም ጋር እነዚህ ሁሉ ልዩነቶች ያሉ የኢብኑ ተይሚያ ጀናዛ ላይ ብዙ ሰው ተሳትፏል። ሀገሪቱ ላይ ከነበሩ ሰዎች በኢብኑ ተይሚያ ሞት ሐዘናቸውን ያልገለጹ ወጥተው ያልሸኙ ሶስት ሰዎች ብቻ ናቸው። እነሱም ጀናዛውን ለመሸኘት የወጣው ማህበረሰብ ጥቃት ያደርስብናል ብለው ፈርተው ነው፣ የኢብኑ ተይሚያን አዛ ያደረጉ ስለነበሩ ብለዋል። ይሄ የኢብኑ ተይሚያ ኢማምነትን ያሳያል። ሰዎች በኢማምነቱ አምነው ለሱ ዱዓ ለማድረግ እሱም በአክብሮት ለመሸኘት ነውና የወጡት ብላ።
በጊዜው የነበሩ አንዳንድ ዑለማዎች ጋር ኢብኑ ተይሚያ የተጋጨበት ሁኔታ አለ። ሆኖም ግን ማናቸውም ኢብኑ ተይሚያን ሙናፊቅ ነው ያሉበት፣ መገደል አለበት ብለው የወሰኑበት ሁኔታ የለም። ያውም አንዳንዶቹ ነቀፌታቸው ጥላቻቸው የበረታ ከመሆኑ ጋር ሁሉም ኢብኑ ተይሚያ አላህን የሚፈራ፣ ለአዱንያ ቦታ የማይሰጥ ለጋስና ጀግና እንደነበረ ያምኑ ነበር። ነቢ ደግሞ ዓለይሂ ሰላቱ ወሰላም እናንተ ምድር ላይ ያላችሁ የአላህ መስካሪዎች ናችሁ ብለዋል ብለው ንግግራቸውን አጠናቀዋል። ኢማምነቱን መስክረው ነው ሰዎች ወጥተው የሸኙት። ይህ ከመሆኑ ጋር እንዴት ተብሎ ነው ኢብኑ ተይሚያ ካፍር ነው የሚል ወይም ደግሞ ኢብኑ ተይሚያን ሸይኹል እስላም ነው ያለን ሰው የሚያከፍር ሰው መወገዝ የለበትም መተቸት የለበትም የሚባለው ብለዋል ኢብኑ ሐጀር። ኢብኑ ተይሚያን ያከፈረ ወይም ደግሞ እሱን ሸይኹል እስላም ያለ ሰው ካፍር ነው ያለ ሊወገዝ ይገባዋል ማለታቸው ነው። ኢብኑ ተይሚያን ሸይኹል እስላም ነው ማለት ይሄን ያለን ሰው ካፍር ነው እንድንል የሚያበቃ ምንም ነገር የለም። ምንም ጥርጥር የለም። ኢብኑ ተይሚያ ሙስሊሞች ዘንድ ከሚታወቁ ሼኾች መሃል፣ እስላምን ከኻደሙ ሼኾች መሃል አንዱ ነው። እሱ ጋር ሰዎች ስህተት የሚሏቸው ነገሮች እሱ ጋር ካለው ትክክለኛ አቋም አንፃር እዚህ ግባ የሚባሉ አይደሉም። ትክክል አይደሉም የሚባሉ አስተያየቶቹም ቢሆን ስሜትን ተከትሎ በፍላጎቱ አይደለም ያላቸው። ትክክል አለመሆኑን ካወቀም ማስረጃን የማይቀበልበት ሁኔታ ባህሪ የለውም። እነሆ መጽሐፎቹ የአላህን ተባረከ ወተዓላ ስምና ባህሪ ላይ አላህን ስምና ባህሪ የሚያዛቡ ሰዎች ላይ ረድ በማድረግ የተሞሉ ናቸው። የተሳሳተበት ሁኔታ ካለ ኢብኑ ተይሚያን ስህተት አንቀበልም። ትክክለኛ የሆነበት ጎን እጅግ በጣም ብዙና የሚበልጠው ነው። ሰው ሆኖ ማይሳሳት የለም። አላህ እንዲያዝንለት ዱዓ ይደረግለታል። የተሳሳተባቸው ነጥቦች ላይ አንከተልም። ይህ ነጥብ ላይም ወይም የተሳሳተበት ነጥብ ላይም ዑድርና ምክንያት እንሰጠዋለን። ምክንያቱም በዘመኑ ያሉ ዑለሞች በሙሉ የእጅቲሃድን ደረጃ እንደደረሰ መስክረውለታል። ቁርአንን ሐዲስን አገላብጠው የፍቅህ ጉዳዮች ላይ ከዚህ ይሄ ይሻላል ብሎ መምረጥ የሚችልበት የእውቀት ደረጃ ላይ እንደደረሰ ዑለሞች መስክረውለታል። ከሱ ጋር የሚጋጩ የነበሩ እንኳ ሳይቀሩ በዕልሙ በተቅዋው ምንም ያወጡበት እንከን አልነበረም። በጣም ከሚገርሙ ነገሮች መሃል አንዱ ኢብኑ ተይሚያ ረሒመሁላህ ተዓላ የቢድዓ ሰዎች ላይ፣ ሰሓቦች የሚሳደቡ ራፊዳ ሺዓ የሚባሉ ሰዎች ላይ፣ ሌሎችም የአቂዳ ችግር የነበረባቸው ሰዎች ላይ ረድ አድርጓል። መጽሐፎቹ በዚህም የተሞሉ ናቸው። እንዲህ አይነት የአቂዳ ችግር ባለባቸው ሰዎች ዙሪያ የሰጣቸው ፈትዋዎች ተዘርዝረው ተሰብስበው የሚያልቁ አይደሉም። ሙስሊም ነኝ የሚል ሰው ኢብኑ ተይሚያን ካፊር ነው ሲል በዲኑ ሲተቸው እንዲህ አይነት ረድ የተደረገባቸው የቢድዓ ሰዎች ቢሰሙ ምንኛ ነው የሚደሰቱት? ዒልም ያለው ሰው፣ አቅል ያለው ሰው ስለ ኢብኑ ተይሚያ ከመናገሩ በፊት መጽሐፎቹን ሊያገላብጥ ይገባዋል። ታማኝ የሆነ ሰው ስለ ኢብኑ ተይሚያ የተናገረውን ሊሰማ ሊያጠና ይገባዋል። ከዛ ውስጥ የሚወገዝ ካለ ለብቻው ለይቶ አውጥቶት ሊጠነቅቀው ሊያስጠነቅቅ ይገባል። ባለው መልካም ጎን ደግሞ ኢብኑ ተይሚያን ሊያወድሰው ይገባል። ብልህ የሆኑ ዑለሞች እንደሚያደርጉት አሉ ኢብኑ ረጀብ ኢብኑ ሐጀር ረሒመሁላህ ተዓላ። ከዛም ንግግራቸውን ሲያጠናቅቁ ኢብኑ ተይሚያ ምንም እንኳ ለእስላም ያበረከተው ነገር ባይኖር ኢብኑል ቀይም የተባለውን ታዋቂውን ኢማም እጅግ በጣም ጠቃሚ የሆኑ የሚደግፍም ደጋፊም ነቃፊም የሚጠቀምባቸው የሆኑ ድንቅ ክታቦችን ያዘጋጀው ኢብኑል ቀይምን እንጂ ባያፈራ በቂ ነበረ። ሐቂቃው ግን ይህ ብቻ አይደለም። እውቀት ላይ ከኢብኑ ተይሚያ ጋር በመዝሀብ አንድ ከሆኑ ከሐንበልዮች አልፎ ሻፊዒዮች ሁሉ በዕልም ብቃቱ ኢብኑ ተይሚያ የመሰከሩለት ሰው ነው። ከመሆኑም ጋር ኢብኑ ተይሚያን ካፍር ነው የሚል አሊያ ደግሞ ሼኹል እስላም ነው ያለን ሰው ካፍር ነው የሚል ቦታ ሊሰጠው አይገባም። ደረጃውን እንዲያውቅና አደብ እንዲይዝ ከድርጊቱ እንዲታቀብም ሊደረግ ይገባዋል። ወደ ሐቅ እስኪመለስና ትክክለኛውን መንገድ እስኪከተል ድረስ እርምጃ ሊወሰድበት ይገባል አሉና والله يقول الحق وهو يهدي السبيل وحسبنا الله ونعم الوكيل ካሉ በኋላ قاله وكتبه ይሄን ንግግር ያለው የተናገረው የጻፈው አሕመድ ብኑ ዓሊ ኢብኑ መሐመድ ኢብኑ ሐጀር ሻፊዒ ነው። በጁሙዓ ቀን ከረቢዕ አልአወል 9ኛው ቀን እንደ ሂጅራ 835ኛው ዓመት ላይ ብለው አላህን በማመስገንና ነቢ ላይ ሰለዋት በማውረድ አጠናቀዋል። ይሄ ንግግር የጻፉት ለኢብኑ ተይሚያ የሚከላከል የእሳቸውን ደረጃ የሚገልጽ መጽሐፍን ጽፈው ካነበቡ በኋላ መጽሐፉን በመደገፍ ነው የተናገሩት። በሌላ ንግግራቸውም ኢብኑ ተይሚያን ሼኹል እስላም አይደለም የሚል ወይም የዐቅል ወይም የዕልም ችግር ያለበት ሰው እንደሆነም የገለጹበት ሁኔታ አለ። ከመሆኑም ጋር አማና በጎደለው መልኩ አብዱላህ አልሐበሺ እንደዚሁ ተማሪዎቹ የኢብኑ ሐጀርን ንግግር ቆራርጠው እያወጡ ከነሱ ስሜት ጋር የሚሄደውን እያጸደቁ ከስሜታቸው ጋር የማይሄደውን ቆርጠው የሚያወጡበት የሚያስቀሩበት፣ ታሪክን ከመጥቀስ አንጻር አንዳንድ ኢብኑ ተይሚያ ላይ የደረሱ ሙሲባ፣ አደጋ፣ ችግሮችን አብዱላህ አልሐረሪ እንደ ኢብኑ ተይሚያ ችግር አድርጎ ለማሳየት እየሞከረ ስለ ኢብኑ ተይሚያ የተናገረውን ታሪክ ሲያዛቡ በኢብኑ ሐጀር ብቻም አላበቁም። ሌላ ሶላህ ሰፈዲ የሚባሉ የታሪክ ጸሐፊ ነበሩ። አዕያኑል ዐስር ወአዕዋን ነስር የተሰኘ ክታባቸው ላይ ስለ ኢብኑ ተይሚያ ተናግረው ነበር። በሰፊው ኢብኑ ተይሚያን ያወደሱበት የላቀ ደረጃቸውን የገለጹበት ሁኔታ ነበር። አብዱላህ አልሐበሺ እዛም ላይ ኢብኑ ተይሚያን የሚያወድሰውና ደረጃቸውን የሚገልጸውን ንግግራቸውን በማስቀረት ኢብኑ ተይሚያ ላይ የደረሱ ፈተናዎችን የሚገልጸውን የሶፈዲን ንግግር ብቻ መቃላቱ ሰኒያ ላይ አስቀምጠዋል። ሸይኹ ረሒመሁላህ ተዓላ ስለ ኢብኑ ተይሚያ ሲናገሩ ከአስተዳደጋቸውና ከዕልም አጀማመራቸው ጀምሮ ነው የተናገሩት። ሐዲስ ላይ ጥልቅ እውቀት እንዳላቸው፣ ፍቅህና እስላማዊ ጥናቶች ላይ ትልቅ ተሳትፎ እንዳላቸው፣ የኢማም አሕመድን መዝሀብ እንዳጠኑ፣ በዘመናቸው ማንም አቻ እንዳልነበራቸው፣ የዲን የሱና እውቀት የዲን እስላም እውቀት የምላሳቸው ጫፍ ላይ ተሰብስቦ የተቀመጠ ያክል ገርቶላቸው እንደነበረ፣ በንግግራቸው መሃል ቁርአንን ሐዲስን ፈጥኖ በማስታወስ አቻ እንዳልነበራቸው፣ የተሳሳቱ ሰዎች ላይ ረድ በማድረግ ከእስላም ያፈነገጡ ከሱና የራቁ ሰዎችን ስህተት በመዘርዘር የሚደርሳቸው እንዳልነበረ፣ አራቱን መዝሀቦችን ጠንቅቆ በማወቅም ሁሉም ወደ እሳቸው ጣቱን ይቀስር እንደነበረ፣ በያዙት አጀንዳ ዙሪያ የደጋግ ቀደምቶችን አቋምና ንግግር ከመግለጽ አንጻር ሜዳው ላይ የሚወዳደራቸው እንዳልነበረ፣ የተፍሲር ትምህርት ላይም ትልቅ ድርሻ እንዳላቸው ገልጸው ነበር። አብዱላህ አልሐረሪ ይህን ሁሉ ቆርጦ በማስቀረት ሼኹ ስለ ኢብኑ ተይሚያ ይህን ሁሉ ከተናገሩ በኋላ አንዳንድ በጊዜው ግር የሚያስብሉ ብዙ በርካታ ዑለሞችን የሚኻልፉ አቋሞችንም ኢብኑ ተይሚያ ያንጸባርቅ ነበረ። በዚህ የመጣም ለተለያየ ችግር ተዳርጓል። ነገር ግን ንያው ጥሩ ስለነበረ ከአደጋዎች መዳን ችሏል። ቀስዱን ዓላማውን የሚያውቀው አላህ ነው። የነቢን ቀብር ለመዘየር ብቻ ብሎ መሄድ አይቻልም፣ መስጂዱን ለመዘየር ብሎ ቢሆን እንጂ የሚለው አቋሙ ችግር ያስከተለበትን ያክል ከሰው እንዳጋጨው ያክል ኢብኑ ተይሚያን እንደዚህ ከሰው ያጣላ ነገር የለም። በዚህም የመጣ ነው እስር ቤት የገባው፣ ወዳጁ የጠላው፣ መጨረሻ ላይ ከእስር ቤት ሬሳው ነው የወጣው የሚለውን ንግግር ብቻ ነው አብዱላህ አልሐረሪ ከሶላህ አሰፈዲ ንግግር በመውሰድ መቃላቱ ሰኒያ ላይ ያሰፈረው። ከዚህ ንግግር በፊት ሶላህ አሰፈዲ ቀደም ሲል የጠቀስነውን ንግግር ስለ ኢብኑ ተይሚያ ተናግሯል። ኢብኑ ተይሚያን የሚያወድሱበት የላቀ ደረጃቸው የሚገልጹበት፣ ከዛም አስከትለው ሌላ የተናገሩት ንግግር ነበር አብዱላህ አልሐረሪ ያልጠቀሰው። كان ذا قلم يسابق البرق إذا لمع፣ መብረቅ በሚያበራበት ጊዜ ከሚያሳየው ብርሃን የበለጠ አንጸባራቂ የሆነ እስላምን የሚገልጽ የውብ ብዕር ባለቤት ነበር ኢብኑ ተይሚያ። እንደ ዝናብም አጥጋቢ የሆነ ብዕር ባለቤት ነበረ። አንድ ነጥብ ካነሳ ያነሳውን ነጥብ አጥግቦና ለሰዎች አርኪ የሆነን መልስ ሰጥቶ እንጂ ከዛ ነጥብ ወደ ሌላ አይሸጋገርም ነበር። አንድ የቁጭ ባለበት እንደቀላል ሁለትና ሶስት ደብተር የሚሞላ ዕልምም ይጽፍ ነበረ። ከልጅነቱም ጀምሮ የዕልም ጉጉት ነበረው። ዕልምን ከመማር ይልቅ ሌላን ደስታ አያስቀድምም ነበር። ምግብን ቀርቦ ካገኘ እንጂ ስጡኝ ብሎ አይበላም ነበር። ቤተሰቦቹ አንዴ መናፈሻ እንሂድ ብለው ቢለምኑት አይ ብሏቸው እዛ ውለው ማምሻ ላይ ሲመጡ ከነሱ ጋር ባለመሄዱ ሲወቅሱት እናንተ ሄዳችሁ ምንም ያደረጋችሁት ነገር የለም፣ እኔ ግን እናንተ ሄዳችሁ እስክትመጡ ድረስ ይሄን ክታብ አንብቤያለሁ ብሎ የኡሱል አልፊቅህ ክታብን አውጥቶ አሳይቷቸዋል። የእውቀት እርሻ ላይ ትልቅ ወኔ የነበረው ዒልምን የሚዘራ ሰው ነበር። የሚከራከሩ ሰዎችን ዝም የሚያስብል ሰው ነበር። የእስላም ጠላቶችን የሚያስደነግጥና የሚያስፈራ ሰው ነበር ብሏል። ይሄን ሁሉ ንግግራቸውን አብዱላህ አልሀረሪ ትቶታል። ኢብኑ ተይሚያ ህይወት ላይ የደረሱ ፈተናዎችን ሰላህ አሰፈዲም ይሁን ሌሎቹ የጠቀሱት ታሪክን ከመዘገብ አንፃር፣ ታሪክ የሚጽፍ ሰው ሁሉንም ነገር ነው የሚጠቅስ። አብዱላህ አልሀረሪ ግን ኢብኑ ሐጀርም ይሁን ሰላህ አሰፈዲ ኢብኑ ተይሚያ ላይ የደረሱ ችግሮችን የጠቀሱት ታሪክን ከመጥቀስ አንፃር ከመጻፍ አንፃር መሆኑን በመዘንጋት ወይም አውቆ ቸላ በማለት የኢብኑ ተይሚያን ጉድለትና ችግር ለመግለጽ የጻፉ አድርጎ ለማሳየት እየሞከረ ነው። ኢብኑ ተይሚያ ፈተና የበዛበት ዲኑ ላይ ችግር ስላለበት ለማለት እየሞከረ ነው። የፊትና ሰው ስለሆነ አድርጎ ለማሳየት እየሞከረ ነው። ወላክን ሐቂቃውና እውነታው የሰው ልጅ ዲኑ ላይ በጠነከረ ቁጥር ለእስላም በሰራ ቁጥር ፈተና ይበዛበታል። ይሄም ነቢያት ላይ ቀደምት በርካታ ዑለሞች ላይ መድረሱ የሚታወቅ ነገር ነው። ኢማሙ ትርሚዚና ሌሎችም በዘገቡት አልባኒ ሶሒህ ባሉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከሰው ልጆች ሁሉ ፈተና እጅግ የሚበረተባቸው ነቢያት ናቸው። ከዛ በኋላም እንደ ነቢያት ዲናቸው ላይ ለመጠንከር የሚሞክሩ የሰው ልጆች ናቸው። የሰው ልጅ በጥቅሉ በዲኑ ልክ ነው የሚፈተነው። ዲኑ ጠንካራ ከሆነ ፈተናውም ጠንከር ይልበታል። ዲኑ ደካማ ከሆነ ፈተናውም ደከም ያለ ቀለል ያለ ነው የሚሆነው። አላህ ተባረከ ወተዓላ ባሪያውን እየፈተነው እየፈተነው መጨረሻ ላይ በፈተና ብዛት የመጣ ወንጀሉ ተራግፎለት ምድር ላይ ከወንጀል የጠራ ሆኖ እስኪራመድ ድረስ እስኪኖር ድረስ አላህ ፈተናን ያበዛበታል ብሏል። በማዕና አልሐዲስ የተለያየ ዘመን ላይ የሚገኙ ዑለሞች ወደ ሐቅ በመጣራታቸው ሰዎች የነበሩበትን ስህተት በማውገዛቸው ተፈትነዋል፣ ታስረዋል፣ ተገርፈዋል፣ ተገድለዋል። ሁሉ ከነቢያት ውስጥም የተገደላል፣ ከሀገሩ የተባረራል። እነዚህ ነቢዮች የአላህ ወልዮች እምነታቸው ላይ ዲናቸው ላይ ችግር ስላለ አይደለም የተፈተኑት። ኢብኑ ተይሚያም እንደዚሁ የተፈተኑት ዲናቸው ላይ ችግር ስላለ ሳይሆን ዲናቸው ላይ ጠንካራ ስለሆነ። ደጋግ ቀደምቶች ምንም አይነት ፈተና ሳይደርስባቸው ሲቆዩ ይፈሩ ነበር። ለምንድን ነው ፈተና ያልደረሰብኝ? ኢማኔ ደክሞ ነው፣ አላህ ጠልቶኝ ነው ያሉ ይጨነቁ ነበር። አላህ በተለያየ መልኩ የሚፈትነው የሚወደውን ሰው እንደሆነ ስለሚያውቁ ማለት ነው። አብዱላህ አልሀረሪና ተከታዮቹ ግን ዑለሞች የኢብኑ ተይሚያን ታሪክ ሲጽፉ እንደ ታሪክ ሼኹ ላይ በምቀኞች ባላዋቂዎች ምክንያት የደረሰባቸውን ፈተናና ችግር የኢብኑ ተይሚያ ችግር እያደረጉት፣ ሐቂቃው ግን አይደል። ነቢያችን ዓለይሂ ሰላቱ ወሰላም ብዙ አይነት ፈተናዎች ደርሰውባቸዋል። ሰሓቦች፣ ታቢዕዮች ብዙ አይነት ፈተና ደርሰውባቸዋል። ይሄን ማንም የእነሱ የመጥፎነታቸው መገለጫ ነው አላለም። ዑለሞች ላይ የደረሰውን ፈተና፣ አደጋ፣ ሙሲባ ማንም የመጥፎነታቸው መገለጫ ነው አላለም፣ አብዱላህ አልሀረሪና ተከታዮቹ ካልሆነ በስተቀር። ወላክን ውስጥ በጥላቻ ከተሞላ ነገሮች ሁሉ ይቀያየራሉ። አልፎ ሁሉ ኢብኑ ተይሚያን በተመለከተ ታሪኩን የጻፉ ዑለሞች በየመሃሉ ረሒመሁላህ ረሒመሁላህ ያሉ ነበር የሚናገሩት። ከነሱ ንግግር ውስጥ የኢብኑ ተይሚያን ክብር ሊነካ ይችላል ብሎ የገመተውን አብዱላህ አልሀረሪ ክታብ ላይ በሚያሰፍርበት ጊዜ ረሒመሁላህ የሚለውን ንግግራቸውን ሁሉ የቆረጠ ነው የሚያወጣው። ሰላህ አሰፈዲ ረሕመቱላህ ዐለይህ መጨረሻ ላይ የኢብኑ ተይሚያን ታሪክ ሲያጠናቅቁ وعلى الجملة በጥቅሉ فكان الشيخ تقي الدين أحد الثلاثة الذين عاصرتهم ولم يكن في الزمان مثلهم بل ولا قبلهم من 100 سنة። ስለ ኢብኑ ተይሚያ ብዙ ካሉ በኋላ በጥቅሉ ተቂዩዲን ኢብኑ ተይሚያ ረሒመሁላህ ተዓላ በህይወቴ ካገኘኋቸው በዘመናችን አብሬያቸው ከኖርኩኝ ሶስት ሰዎች መሃል አንዱ ነበረ። በዘመናችን እንደነዚህ አይነት ሶስት ሰዎች አልነበረም። በእኛ ዘመን ብቻም ሳይሆን እኛ ካለንበት ዘመን 100 ቀደም ብሎ በነበሩ ዘመናትም እንደነዚህ ሶስት ሰዎች አይነት ሰው አልነበረም። እነዚህ ሶስት ሰዎች የምላቸው الشيخ تقي الدين ابن تيمية ابن تيمية والشيخ تقي الدين ابن دقيق العيد ابن دقيق العيد وشيخنا العلامة تقي الدين السبكي السبكي የሚባሉ ሶስት ሰዎች ናቸው። ይሄንንም አስመልክቶ ግጥም ገጥም ያለው አሉና ثلاثة ليس لهم رابع فلا تكن من ذاك في شك وكلهم منتسب للتقى يقصر عنهم وصف من يحكي فإن تشأ قلت ابن تيمية وابن دقيق العيد والسبكي። ሶስት ሰዎች በዘመናችን አራተኛ አቻ የላቸውም። ይህም ነገር ላይ ተጠራጣሪ አትሆን። ሶስቱም ተቅዩዲን ተቅዩዲን ነው የሚባሉት። በእነሱ ዙሪያ የሚናገር ሰው ሐቃቸውን የሚሞላ ንግግር ስለነሱ በቂ የሆነ ንግግር ሊናገር አይችልም፣ አይገልጻቸውም የሱ ንግግር። እነዚህ ሶስት ሰዎችን መዘርዘርና መግለጽ ከፈለከም ኢብኑ ተይሚያ፣ ኢብኑ ደቂቅ አልዒድ፣ ሱብኪ ናቸው በልበላ። ይሄ በኢብኑ ተይሚያ ዘመን የነበረ የኢብኑ ተይሚያ ምንነት ጠንቅቆ ያወቀ በዘመኑ አቻ የላቸውም ከሚባሉ ዑለሞች ተርታ ያሰለፋቸው ሰው ንግግር ነው። የዚህን ሰው ንግግር ኢብኑ ተይሚያን የሚደግፍበትን ክፍል ቆርጦ እያስቀሩ ኢብኑ ተይሚያን ሊነቅፍ ይችላል ብለው እነሱ የተረዱትን ንግግራቸውን አስፈራ። ይሄ የአማና ብቻ ሳይሆን የአቅልም ጭምር ማነስ ነው። በዚህ መልኩ ተቆራርጦ መልእክቱ የተወሰደውን ክታብ ሰዎች አግኝተው ቢያነቡት ሐቂቃቸውን ያውቃሉ። ሶላህ ሶፈዲ ኢብኑ ተይሚያን አውግዟል ብለው ነው እነሱ ከንግግራቸው መሃል ኢብኑ ተይሚያ ህይወት ላይ የደረሱ ፈተናዎችን የሚመለከተውን ንግግራቸውን ቆርጠው የሚያወጡት። ኢብኑ ተይሚያ በዘመናችን ከነበሩ በህይወቴ ካየዋቸው ከኛ ዘመን ሁሉ 100 ዓመት ቀደም ብሎ በነበሩ ዘመናት አቻ የሌላቸው ሶስት ሰዎች መሃል አንዱ ነው ብለው መስክረዋል። በዚህም ብቻ አላበቁም። ሌላ ኢብኑ ሻክር አልኩትቢ የሚባል ሰውም ህይወታቸው ያለፈ ዑለሞችን ታሪክ የሚዘረዝሩበት ክታባቸው ላይ ስለ ኢብኑ ተይሚያ ተናግረው ነበር። በዘመኑ የደረሰባቸውን ችግር፣ እስር መዳረጋቸውን እንደ ታሪክ ከመጥቀሳቸው ጋር ኢብኑ ተይሚያን በሰፊው አወድሰዋል። ነገር ግን አብዱላህ አልሐራሪ ከስሜቱ ከዓላማው ጋር ስላልሄደ ኢብኑ ተይሚያን የሚያወድሱበትን ክፍል በማስቀረት ኢብኑ ተይሚያ ላይ የደረሱ ችግሮችን፣ ሙሲባዎችን የሚገልጹበትን ንግግራቸውን ብቻ አስፍሯል። የደረሰባቸውን ችግር ከመግለጽ በተጨማሪ ኢብኑ ሻኪር ረሒመሁላህ ተዓላ ኢብኑ ተይሚያ ከትልልቅ የዲን መሪዎች በዲንና በዚክር አዱንያን ቸላ በማለት ከሚታወቁ ሰዎች ነበረ። የአዱንያ ጣፋጭ ነገሮች አታለውት አያውቁም። አዱንያ ላይ እረፍትን የሚመርጥ ሰውም አልነበረም። በጀግንነትም የሚታወቅ ሰው ነበረ። የሆነ ሰው ወደ ኢብኑ ተይሚያ መጥቶ በጊዜው የነበረ አንድ ግፈኛ መሪ እንደበደለው ለኢብኑ ተይሚያ ሲነግራቸው ወደዚህ ግለሰብ ሄደዋል። ግለሰቡ ደግሞ አምባገነንነት የነበረበት የሰው ሐቅን የሚበላ ሰው ነበረ። ኢብኑ ተይሚያ እሱ ጋር ሲደርሱ አንተ ዱንያን ቸላ ያልክ ዓሊም ነህ፣ ትልቅ ሰው ነህ፣ እኔ ነበር ወደ አንተ መምጣት ያለብኝ እያለ በማሾፍ መልኩ ያናግራቸው ጀመር። ይህን ኢብኑ ተይሚያ ርዕስ ለመቀየርና ዘዴ ለመፍጠር አትሞክር፣ እኔ ከሙሳ አልበልጥም፣ አንተም ከፍርዓውን አትብስም። ሙሳ በየቀኑ ወደ ፍርዓውን ቤተ መንግስት እየሄዱ እንዲያም ይመክሩት ያናግሩት ነበር ብሎታል ብለዋል። ከዛም አስከትለው ኢብኑ ሻኪር ኢማም ዘሀቢ በኢብኑ ተይሚያ ዙሪያ የተናገሩትን ጠቅሰው ነበር። 300 የሚደርሱ ሙጀለድ ክታቦችን ጽፈዋል። ድሮ በእነሱ ዘመን ሙጀለድ ማለት ነው። ሐቅን በይፋ በመናገር ወንጀልን በመከልከል የሚታወቅ ሰው ነበረ። አንደበተ ርቱዕና በፍጥነት የማንበብ ተሰጥኦ የነበረውም ሰው ነበር። መጨረሻ ላይ የነቢን ቀብር መዘየር በተመለከተ በሰጠው ፈትዋ ምክንያት ደማስቆ ላይ ታስሮ እዛው ሞቷል። ጀናዛው በሰፊው ተሸኝቷል። የሰገደበትም አላዲን አልቀውነዊ ነው። የኢማሙ ዘሀቢ ንግግር እዚህ አበቃ በማለት ተመልሰው ኢብኑ ተይሚያን ሲያወድሱ ፈጣን አእምሮ የነበረው ሁሉም የእውቀት ዘርፎች ላይ ሰፊ ተሳትፎ ያደረገ የታወቁ ብዙ መጽሐፎችን የጻፈ ሰው ነበረ። ሶላትን፣ ጾምን፣ ዝክርና ዒባዳንም በማብዛት የሚታወቅ ሰው ነበር። ለ67 ዓመት ከ8 ወር ከ10 ቀን ዱንያ ላይ ኖሮ ሞቷል። አላህ ይዘንለት ብለው ንግግራቸውን አጠናቀዋል። አብዱላህ አልሐረሪ ይህን ሁሉ ቆርጦ አስቀርቶታል። በዚህ መልኩ አላዋቂዎች ኢብኑ ተይሚያን እንዲጠሉ ለማድረግ ሞክረዋል። ነገር ግን አላህ ተባረከ ወተዓላ ላመኑ ሰዎች ይከላከላል፣ ሐቁ ይወጣል። አላዋቂ የተባሉ ሰዎችም አላህ እነሱ እንዲድኑ እንዲነቁ የወሰነበት ወቅት ሲደርስ ማወቃቸው አይቀርም። በዘመኑ የነበሩ ዑለሞች በዕልሙ፣ በወረዑ፣ በዙህዱ ሐቅን በመናገሩ ለእስላም በመቆርቆሩ የመሰከሩለት ሰው ነው። እሱ ላይ የደረሱ ሙሲባና አደጎችን ችግሮችን መናገራቸው አጠቃላይ ታሪኩን ከመግለጽ አንጻር እንጂ የሱ ችግር ነው ጉድለት ችግር አለበት ብለው ለመግለጽ አልነበር። አብዱላህ አልሐረሪ ግን ችግር አለበት ብለው ስለሚያምኑ ነው ይሄን ያደረጉት በማለት ነው እንዲህ አይነቱን ንግግር ቆርጦ ያቀረቡ። የተናገሩት ይሄን ብቻ ቢሆን አዎ ኢብኑ ተይሚያን የሚያወግዙ ሰዎች ናቸው እንል ነበር። ነገር ግን ቀደም ሲል የሰማናቸው አይነት ኢብኑ ተይሚያን በዕልም በተቅዋ የሚታወቅ ሰው መሆኑን የሚገልጹበት ንግግራቸው እዛው ላይ ነው የሰፈረው። እያወቁ ነው ሐቁን የሚደብቁት። ነስአሉላህ ሰላም ወልዓፊያ። ሀዛ ወላሁ ተዓላ አዕለም። የኢብኑ ተይሚያን ታሪክ የማዛባታቸው ጉዳይ በዚሁ ይጠናቀቅና በቀጣይ ደርስ ኢንሻአላህ ተዓላ አሕባሾች በሰፊው የሚያሰራጩት ወሬ አለ። ኢብኑ ተይሚያ አላህ አርሽ ላይ ተቀምጧል ብሏል እያሉ የሚያወሩት ማለት ነው። ኢንሻአላህ ተዓላ በቀጣይ ደርስ ይሄን ነጥብ የምንዳስስበት ትምህርት ይኖረናል። أسأل الله لي ولكم علما نافعا وعملا صالحا وخاتمة حسنة ونجاة من الفتن ما ظهر منها وما بطن إنه على كل شيء قدير وبالإجابة جدير. والله أعلم. والسلام عليكم ورحمة الله وبركاته. السلام عليكم.